አብርሽ ሁለታችሁንም ማየት አልፈልግም፣ ካሁን በኋላ የራሳችሁን ህይወት ጀምሩ፣ እኔም ጀምሬያለሁ አላቸው ማለት ነው በአደባባይ። መጨረሻው ምን ይሆናል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? Like፣ share፣ subscribe ማድረጋችሁን አትዘንጉ ውድ የሀገሬ ልጆች ማለት ነው። እንግዲህ ሰሞኑን ለእናንተ አዲስ አይደለም፣ ሲንጋጋ ግርግር በቲክቶኩም በዩቱቡም ሲደበላለቅ የነበረው እንግዲህ ምን ላይ እንደደረሰ አሳውቃችኋለሁ። አሁንም እየቀጠለ ነው፣ ገና ነው። ነገር ግን የዛሬው እንዲው ዘወር ዘወር ስል ሳየው በጣም ያሳዘነኝ የገረመኝ ወይንም የታዘብኩት ይዤላችሁ የመጣሁት ማለት ነው። እንግዲህ ሩታም ከዳኒ ጋር አብራ ነበረች። አብርሽም ከድሮ ኤክሱ ጋር ከፍቅር ጋር ማለት ነው አብሮ ነበረ። እንግዲህ ጥሩ ጊዜ እያሳለፍኩ ነው፣ ሩታ ካሁን በኋላ አልፈልግሽም ሲል ነበር ማለት ነው። እንግዲህ ፍቅርም ፉአድን ትታው ፉአድ ራሱን መቆጣጠር አቅቶ ጎዳና ላይ ወጥቶ በጣም ነው የሚያሳዝነው ከሚባለው በላይ። ያው ታውቃላችሁ እሷ ክርስቲያን ናት፣ እሱ ሙስሊም ነው። ብዙ ፈተና በቤተሰብ ጫና አሳልፈው ዛሬ ላይ በመድረሳቸው በጣም ያኔ ህዝቡ በጣም ተገርሞ ነበር፣ የኢትዮጵያ ቤተሰቦቻቸው። ነገር ግን አልጨረሱትም ማለት ነው። እንግዲህ ፉአዲም በጣም በሚያሳዝን ሁኔታ ከባድ ውስጥ ነው ያለው። የምር በጣም የሚያሳዝነው ራሱን ጥሎ ጎዳና ላይ ወጥቶ ምንም በቃ አይምሮ ትክክል አይደለም። በጣም ያሳዝናል የምር። እና ዛሬ እንግዲህ ደግሞ አብርሽ ሌላ ፍቅረኛ ይዞ መጥቶ ምንህ ናት ስትለው ፍቅር ፍቅረኛ ብሎ አላት ማለት ነው። እንግዲህ ሩታ እንዲውሎ አላነሳለት ብላ በተደጋጋሚ ጨቅጭቋት መጥታለት፣ ነገር ግን የጠበቀችው ነገር ሌላ ነው። እንግዲህ ሩታ ያ ሁሉ ቀጥቅጦላት እንግዲህ ምን ይሆን ብላ ጓጉታ የጠበቀችው ሌላ ነው፣ የጠበቃትም ሌላ ነው። በሚገርም ሁኔታ በሚያሳዝን ሁኔታ ነው እንግዲህ የመለሳት ማለት ነው። ሩታም እንግዲህ በሚገርም ሁኔታ መልስ ሰጥተዋለች ማለት ነው። መልሱ ምን ይሆናል ብላችሁ ትጠብቃላችሁ? እንዴ እስከ ዛሬው የየትል ይሆን ወላ ላሽ ትለው ይሆን? ሁላችሁም በጉጉት ትጠብቃላችሁ ብዬ አስባለሁ። Like፣ share፣ subscribe አድርጉ በድጋሚ ውድ ቤተሰቦች ማለት ነው። እንግዲህ ሩታ አንቺንም አልፈልግሽም፣ ፍቅርንም አልፈልግሽም፣ አይናችሁን ሁላ ማየት አልፈልግም። እኔ ህይወት ከእሷ ጋር ጀምሬያለሁ። እሷ እኔ ጋር አብራ ለመኖር እንግዲህ መጥታለች ወይንም ትፈልጋለች ብሎ ነው ያላቸው ማለት ነው አብርሽ። ሩታ ምን መልስ ሰጠችው ለሚለው እንግዲህ ልንገራችሁ ማለት ነው። እኔ አንተን ጨቅጭቀኸኝ እንጂ የመጣሁት አንተን አፍቀኸኝ ላይህ አይደለም። ነገር ግን የያዝኩትን ወረቀት እንዲታነበው ወይንም እንዲሰጥህ ስለፈለግኩኝ በተደጋጋሚ ስደውልልኝ እንግዲህ ሩታ ማለት ነው በጣም እየሳቀችበት ነበረ። ወንድነት አይደለም ሴት መቃየር፣ ወንድነት ራሱን ማስከበር፣ ለቤቱ ለቤተሰቦቹ ማስከበርና ክብር መስጠት ነው። ሴት ግን ስትቀያየር እንደዚህ ጎበዝ ጀግና ምናምን ሲሉ ጀግና ነህ ጎበዝ ነህ ሲሉህ እውነት እንዳይመስልህ፣ ጎበዝ ጀግና ሲሉህ እውነት እንዳይመስልህ እንደነሱ ስለሆንክላቸው ነው። ይሄ መንዘላዘል ጥሩ አይደለም፣ አትንዘላዘል ነው ያለችው ማለት ነው። አትስደቢኝ ብሎ ሲላት እሰድብሃለሁ፣ ልድገመው ካልፈለክ እደግመዋለሁ ከፈለክ፣ ምክንያቱም ይህ መንዘላዘል እንጂ ራስህን ወይንም ቤተሰቦችን እያስከበርክ አይደለም። ቅድሚያ አንተ ለቤትህና ለራስህ ክብር ሲኖርህ ነው። እና ደግሜ እልሃለሁ አትንዘላዘል፣ ከአሁን በኋላ እኔ ጨርሻለሁ፣ አጠገቤም እንዳትደርስ ብላ ትታው ነው የሄደችው ማለት ነው። እንግዲህ ፍቅር እኔ አልጨረስኩም፣ ምን ለማለት ፈልገህ ነው? ምንድናት ወዴ ነው እየሄድክ ያለው? ለእኔ የነገርከኝ ሌላ ነው፣ እማየው ሌላ ነው። ስለዚህ ይህ አግባብ ነው ብለህ ታስባለህ አብርሽ?
እባክህን ግልጽ አድርገህ ንገረኝ፣ ግልጽ አድርገህ እየነገርከኝ አይደለም ነው ያለችው ማለት ነው። ሁላችሁንም አልፈልጋችሁም ብሎ ነው ያላት ለፍቅር። ፍቅር ደግሞ አልፈልግሽም ብለህ ማለት እንጂ የምትችለው አልፈልጋችሁም ብለህ ሁለት አድርገህ አትጥራኝ፣ እኔ እየገባኝ አይደለም፣ በትክክሉ አስረዳኝ። ስለዚህ እስከ ዛሬ ስትለኝ የነበረው ውሸት ነው ወይ ማለት እኔ ይሄ ፍቅረኛዬ ናት እያልክ እየነገርከኝ እኔ አብሬ እንዴት እሆናለሁ? አብሬ እንዴት እቀጥላለሁ? ምክንያቱም እስካሁን ያወራኸኝ ሌላ ነው፣ አሁን እያየሁት ያለሁት ሌላ ነው። ስለዚህ ከሁለቱም እኔ መውጣት እፈልጋለሁ። ራሴ እንደ በፊቱ መጎዳትና እዛ ውስጥ መግባት አልፈልግም። ታውቃለህ ምን አይነት ደረጃ እንደነበርኩ፣ አሁን ላይ ምን ላይ እንደነበርኩ ታውቃለህ። ግን አሁን ደግሞ ሆን ብለህ ወደዚህ አምጥተህ ስታበቃ ከአንተም ሳልሆን ከዛኛውም ሳልሆን እንዴት በቃ እንዴት ይሄ ሊፈጠር ቻለ፣ በምን ምክንያት ብላ ነው እንግዲህ በጣም ስታዝንበት የነበረችው። እንግዲህ አዲሱ ፍቅረኛውም እባክህን አትናደድ ውዴ፣ እባክህን ራስህን ጠብቅ፣ ዝም በላቸው፣ እነዚህ ዝም ብለው ነው የሚያወሩት፣ እነሱን አትስማ፣ እኔ ጋር የምፈልገው ነገር አለ እና አትጨናነቅ፣ አትናደድብኝ እያለች እንግዲህ ጃኬቱን እያለበሰችው ነበር ማለት ነው። በአሁኑ ሰዓት እንግዲህ ሀገራችን ሙቀት ነው። ነገር ግን እሷ እየተንከባከበችው ነበረ። ይህ ሁሉ እነሱን ለማስቀናት የምታደርገው ድርጊት ነበረ። እንግዲህ አብርሽም ሩታን በጣም ጣፋጭ ናት፣ በጣም ተወዳጅ ናት ሲል የነበረ ሰውዬ ዛሬ ላይ በጣም የሚገርመው ሁለታችሁንም አልፈልጋችሁም ያለበት ምክንያት ምን ይሆን ብላችሁ እናንተ ተጠብቃላችሁ፣ ወላ ምን ይሆን ብላችሁ ታስባላችሁ? ምክንያቱም ታውቃላችሁ ከሀ እስከ ፐ ያለውን አብራችሁ የነሱን የህይወት እንትናቸው ታሪካቸው እኛ ጋር ነው እያየናቸው የነበረው። ዛሬ ላይ የደረሱት በእኛ ላይ ነው። ስለዚህ ብዙ ጥያቄ ወይንም ቃል መጠየቅ ወይንም ያኔ ብዙ ቦታ ሄደዋል አብረው ማለት ነው። በዚያን ሰዓት ግን እሱ ሲሰጥ የነበረው የምትወደድ የምትፈቀር በጣም ጣፋጭ ሁለተኛ እናቴ ናት ሲል ነበረ። ዛሬ ላይ እንግዲህ ሁለታችሁንም አልፈልጋችሁም፣ ዓይንሽን ማየት አልፈልግም፣ የራስሽ ጉዳይ፣ የራስሽን ህይወት መምራት ትችያለሽ፣ የራሴን ህይወት እየመራሁ ነው ብሎ ነው እንግዲህ የተቆለለው ማለት ነው። ዛሬ አብረሽ ተረጋጋ፣ ወደ ራስህ ተመለስ። ጥሩ አይደለም። ቀስ ብሎ ማየት፣ ቀስ ብሎ ማዳመጥ ከሁሉም በላይ አሪፍ ነው ብዬ አስባለሁም። ስለዚህ ሁላችሁም like፣ share፣ subscribe ማድረጋችሁን እንዳትዘንጉ። ቀጣይ ደግሞ ምን ላይ ደረሱ፣ ምን ሆነ፣ የሩታና የአብርሽ ደረጃ ምን ላይ ነው የሚባለውን ይዤላችሁ ቀርባለሁ። እስከዛ ድረስ ሰላም ሁኑልኝ፣ ሰላም ቆዩልኝ።